نبينا محمد وعلى آله وصحبه وبركاته. بداية أحيي وأرحب ضيوفنا بكل حب واحترام.
Speaker ደህና ነው።
እንግዶቻችንን ላመሰግን እወዳለሁ። ከተለያየ አቅጣጫ ደከመን ሰለቸን ሳይሉ በዛሬው ዕለት መስጂድ ሰላም ለመገኘት ደፋ ቀና እያሉ ከተለያዩ አቅጣጫዎች የመጡ መሻይኾችን ላመሰግናቸው እወዳለሁ። እንዲሁም ፕሮግራሙ በአማረና በደመቀ መልክ እንዲቀጥል ደፋ ቀና የሚሉና የሚረባረቡ ወንድሞችን ላመሰግናቸው እወዳለሁ። በመቀጠል የጠቆማችሁ የመወዱ ርዕስ አለ። እሱ ርዕስ ምንድን ነው? الاعتماد على فهم السلف الصالح፣ የሰለፍ ሷሊሕን ግንዛቤና አረዳድ መመርኮዝ እንዳለብን፣ ይህን ድጋፍ አድርገን መያዝ እንዳለብን ልጠቁማችሁ እወዳለሁ። ምክንያቱም ይህች ኡማ እየተፈረካከሰችና እየተሰነጣጠቀች እየተከፋፈለች ያለችው የሰለፍ ሷሊሕን ግንዛቤና አረዳድ በመልቀቃቸው ምክንያት ስለሆነ ማለት ነው። የተለያዩ ጠማማዎች በወቅታችን እየተፈለፈሉ የምናያቸው እነ ኢኽዋን፣ እነ ሙመይዓ፣ ሐዳድያ፣ ጀማዓት ተክፊር፣ ፊርቀት አልአሕባሽ፣ አሱፊያ አልቁቡርያ፣ وكذلك الأشاعرة وغير ذلك من الفرق الضالة الخاسرة። እነዚህ ጠማማና ብልሹ የሆኑ አንጀባዎች እየተፈለፈሉ የምናየው ቀዲመን ወሐዲተን የሰለፉን ሷሊሕን ፈህም እና ግንዛቤ በመልቀቃቸው ምክንያት ነው። አላህ ስብሓነሁ ወተዓላ በቁርአን ነግሮናል። የሰለፉን ሷሊሕን ግንዛቤ መረዳት እንዳለብን፣ መከተል እንዳለብን፣ የእነሱን ጎዳና አጥብቀን መያዝ እንዳለብን ሲመክረን እንዲህ ይላል፦ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. ومن يشاقق الرسول መልእክተኛውን የተቀላቀለ من بعد ما تبين له الهدى ቅኑ ጎዳና ግልጽ ከሆነለትና ከተብራራለት በኋላ መልእክተኛውን የሚቀላቀል የሆነ አካል ويتبع غير سبيل المؤمنين ከአማኞች ጎዳና የተለየ ጎዳና የሚከተል ይላል። ይሄ ነው ويتبع غير سبيل المؤمنين፣ ከአማኞች ጎዳና የተለየ ጎዳና የሚከተል የሆነ። እዚህ አልሙእሚኑን በመባል የተጠቀሱ ሰሓባዎች ናቸው። ቁጥር አንድ በወቅቱ ሙኻጢቦቹ እነሱ ስለነበሩ ማለት ነው። የሰለፎችን ጎዳና መከተል አለብን። ሰለፍ ሲባል ቁጥር አንድ ሰሓባዎች ናቸውና ኢስላም ቁርአን ሲወርድና የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሲነገር በወቅቱ የነበሩት እነሱ ናቸውና ኢስላምን በትክክል የተጎነጩትና የተቋደሱት እነርሱ ስለሆኑ ሰሓባዎች ኢስላምን በተረዱበት መልክ ብንረዳ ኖሮ ባልተሰነጣጠቅና ባልተከፋፈልን ነበር። የእነሱን መንገድ ትቶ ሌላ መንገድ ይከተላለሁ የሚል ሰው نوله ما تولى ይላል አላህ ስብሓነሁ ወተዓላ። የመረጠውን ጎዳና በመረጠው ጎዳና ላይ ጉዞውን ይቀጥል ዘንድ እንተወዋለን ነው የሚለው አላህ ስብሓነሁ ወተዓላ። ونصله جهنم በመጨረሻ ጀሃነም ውስጥ እንከተዋለን፣ እናስገባዋለን። وساءت مصيرا እጅግ አስከፊ መመለሻ ይላል ጀሃነምን በተመለከተ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ቁርአንና ሱናን ሙጭጭ አድርገን መያዝ እንዳለብን፣ ሌላ ነገር መከተል እንደሌለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ከተናገሯቸው ሐዲሶቻቸው መካከል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም تركت فيكم ما إن تمسكتم به لن تضلوا كتاب الله وسنتي، أخرجه البزار ሱነቲ የኔ ሱና ነው። ሁሉም ሰው ሁሉም ጠማማ የሆነ አንጃ ቁርአንና ሱናን እንከተላለን ባለው ቁርአንና ሱናን አንከተልም የሚል የለም፣ አናገኝም። ወደ ኢስላም የሚጠጋ ሆኖ ቁርአንና ሱናን ደፍሮ አልከተልም ሲል አታይም ኢላ ናዲራ። ነገር ግን እየተለያየ ያለነው ምንድን ነው? ፈህም ነው። ፈህም ላይ ነው። ቁርአንና ሱናን በሰለፎች አረዳድ ከፊት ሰዎች ትክክለኛ ጎዳና ላይ ያሉ ሰዎች በሰለፎች አረዳድ ቁርአንና ሱናን ሲከተሉ፣ ሌሎች ደግሞ እንደፈለጉ እየጠመዘዙ እየተረጎሙ መሪ አድርገው በሚከተሏቸው ሰዎች ግንዛቤ ስለሚከተሉ ዋናው ኡማውን እየተነጣጠቀ ያለው ይሄ ነው። ስለዚህ ላስታውቃችሁ ፈልገው الاعتماد على فهم السلف الصالح رضي الله عنهم የሰለፉ ሷሊሕ ግንዛቤ ድጋፍ አድርገን መመርኮዝ እንዳለብን ሙጢጥ አድርገን መያዝ እንዳለብን ላስታውሳችሁ እወዳለሁ። أخذ العلم من غير أهله እውቀትን ባለቤት ካልሆነ ሰው አህልያ ከሌለው ሰው እውቀትን መቅሰምና መውሰድ፣ وتلقي الفتاوى ፈታዋዎችንም እንዲሁ መውሰድ من غير أهلها ባለቤት ካልሆነ ሰው ብቃት ከሌለው ሰው ፈትዋዎችን መቀበልና እውቀትን መውሰድ من أخطر ما ابتلينا እኛ በወቅታችን በጣም ከባድ ነገር እየተፈተንበት ያለ ነገር ይሄ ነው። እውቀትን ብቃት ከሌለው መውሰድ፣ እውቀትን ብቃት ከሌለው ሰው መውሰድና እንዲሁም ፈትዋን እውቀት ከሌለው ሰው ብቃት ከሌለው ሰው መውሰድ የሚባለው ነገር ማለት ነው። ይሄ ነገር أدى إلى تفشي الجهل ድንቁርና እንዲዘራጋና እንዲበተን እንዲረጭ እያደረገ ያለው ይሄ ነው። የተለያዩ ፈትዋዎችን እንሰማለን። بعيدة عن فهم السلف الصالح ከሰለፍ ሷሊሕ ግንዛቤዎች እጅግ በጣም የራቁ የሆኑ ፈትዋዎችን የምንሰማው ከሰለፍ ሷሊሕ ግንዛቤ እጅግ በጣም የራቁ የሆኑ አካባቢዎችን የምንመለከተው ነህም ሰዎች እውቀትን ብቃት ከሌላቸው ሰዎች ስለሚወስዱ ፈትዋዎችን ብቃት ከሌላቸው ሰዎች ነህም በመጠየቅ ስለሚረዱ ነው። ዒልም እንደሚታወቀው ዲን ነው። والعلم دين፣ ዒልም ዲን ነው። كما قال محمد بن سيرين رحمه الله فانظروا عمن تأخذون دينكم። ሙሐመድ ብን ሲሪን رحمه الله تعالى في صحيح مسلم في المقدمة ያስቀመጡታል። ዒልም ማለት ዲን ነው ይላል። ዒልም ማለት ዲን ነው። ስለዚህ فانظروا ተመልከቱ፣ عمن تأخذون دينكم ዲናችሁን ከማን እንደምትወስዱት ከማን እንደምትቀዱትና እንደምትቀዱትና እንደምትቀደሱት ተመልከቱ፣ ረጋ ብላችሁ አገናዝቡ፣ አስተውሉ። ሸሪዓችን አንድ ልንሆን እንዳስተማርን ሁሉ ሸሪዓችን في مقابل ذلك نهى عن الابتداع في دين الله وحذر من البدع። አንድ ልንሆን ሸሪዓችን እንዳስተማረን ሁሉ نعم በዚህ ተቃራኒ ደግሞ በዲን ላይ አዲስ ፈጠራ ከመፍጠር ሸሪዓችን አስጠንቅቋል። ሸሪዓችን ከቢድዓ አስጠንቅቆናል። ሸሪዓችን ከቢድዓ ሰዎች አስጠንቅቆናል። ሸሪዓችን ቢድዓ ضلالة ጽልመት እንደሆነ ግልጽ በሆነ መልክ አስተምሮናል። የአላህ መልእክተኛ عليه الصلاة والسلام أمر بلزوم سنته ሱናቸውን ሙጭጭ አድርገን እንድንይዝ አዘውናል። وسنة الخلفاء الراشدين نعم ቅን የሆኑ ምትኮቻቸውን ሱና አጥብቀን እንድንይዝ አዘውናል። ይቺ ኡማ እንደምትፈረካከስ እንደምትሰነጣጠቅ ከነገሩን በኋላ ማለት ነው። ይቺ ኡማ መሰነጣጠቋና መለያየቷ አይቀሬ ነው። لا بد التفرق في هذه الأمة واقع لا محالة كما أخبر بذلك الصادق المصدوق صلى الله عليه وسلم። ይቺ ኡማ ሌላኛው ጀርባዋን ሰጥታ እየኖረች ነው ያለችው። መክረጁ መውጫው ምንድን ነው ከተባለ ከመለያየት ከመገነጣጠል መክረጁ መውጫው መፍትሄው ምንድን ነው ከተባለ والرجوع إلى الكتاب والسنة كتاب السلف الأمة ለዚህ ኡማ ሰለፍ በሆኑት አረዳድ ቁርአንና ሱናን ወደ መረዳት መመለስ ብቻ፣ ሌላ ምንም አማራጭ የለም። ይሄ የውሸት አንድነት ኢኽዋኖች እያራገቡ ያሉት ተጨማሪ ደግሞ የነሱ ጫጩቶች፣ አፍራፎች፣ ሙመይዓዎች እያራገቡ ያሉት የውሸት አንድነት ኡማውን አንድ ሊያደርገው አይችልም። አበደን هذا شيء مستحيل ሊሆን የማይችል ነገር ነው። ባጢል ሰዎችን አንድ ሊያደርጋቸው አይችልም። ባለፈውም ጊዜ አንድ አላደረጋቸውም። አሁንም ወደፊትም ባጢል ሰዎችን አንድ ሊያደርጋቸው አይችልም። የሐቅ ሰዎች ከባጢል ሰዎች ጋር እጅና ጓንት ሆነው አንድ ላይ ተደጋግፈው መኖር ስለማይችሉ ማለት ነው። መክረጁ አንድነት የሚናፍቀው ሰው ካለ ቁርአንና ሱናን በሰለፎች አመራር መረዳት ብቻና ብቻ ነው። ሌላ ምንም አይነት አማራጭ የለም። ሌላ ምንም አይነት አማራጭ የለም ማለት ነው። الافتراق እንደሚታወቀው መለያየት ለቁሩቢ እጅግ በጣም ከባድ የሆነ በሽታ ነው። መለያየት افتراق እጅግ በጣም ከባድ የሆነ በሽታ ነው። وخطره عظيم አደጋውም በጣም ከባድ ነው። ናችን ኢስላም حضنا على لزوم الجماعة ونهانا عن التفرق ጀማዓ ሙጭጭ አድርገን እንድንይዝ ሸሪዓችን ያዛል። نعم ሸሪዓችን ከመከፋፈልና ከመሰነጣጠቅ ከምንም በላይ አጥብቆ ከልክሎናል። ለዚህም አላህ عز وجل يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ሱረቱ አል ኢምራን ላይ አላህ سبحانه وتعالى እናንተ ያመናችሁ ሆይ አላህ سبحانه وتعالى ፍሩት፣ አላህ عز وجل ፍሩት፣ حق تقاته መፈራት ያለበትን ያህል ፍሩት ይላል። ولا تموتن አትሞቱም إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ አትሞቱ ይላል አላህ جل في علاه። ከዛ በመቀጠል አላህ ይላል واعتصموا بحبل الله جميعا በአላህ ገመድ ላይ ተሳሰቡ፣ ولا تفرقوا አትለያዩ። እያናገረ ያለው ማን ነው? يا أيها الذين آمنوا ነው። አማኞችን ነው አላህ سبحانه وتعالى እያናገረ ያለው። አትሰነጣጠቁ፣ አትለያዩ፣ አትከፋፈሉ እያለ ነው አላህ سبحانه وتعالى። ቁርአንና ሱና አጥብቀን በመያዝ በሰለፎቻችን አረዳድ ቁርአንና ሱና እንደሚታወቀው በሰሓቦች ጊዜ ነው ቁርአን የወረደው ሱና የተነገረው ማለት አዲስ የሚመጣ ነገር የለም። እነሱ በተረዱት መልክ ቁርአንና ሱና በመረዳት አንድነታችንን ነዓም ማጠናከር አለብን። ሸሪዓችን ስለሚያዘን ማለት ነው። ሸሪዓችን በዚህ ነገር ላይ አጥብቆ ስለሚያዘን ማለት ነው። አላህ سبحانه وتعالى أوجب علينا التمسك بكتابه وسنة نبيه صلى الله عليه وسلم። የአላህ ቁርአንና ሱናን አጥብቀን መያዝ እንዳለብን አላህ ግዴታ አድርጎብናል። والرجوع إليهما عند الاختلاف በምንለያይና በምንሰነጣጠቅ ጊዜ ነዓም ወደ ቁርአንና ወደ ሱና መመለስ እንዳለብን ሸሪዓችን አዞናል። ሌላ ምንም አይነት አማራጭ የለንም። ሌላ የምንደራደርበት ነገር የለም። ቁርአንና ሱና ብቻ። አንዳች ነገር በአንዳች ነገር ላይ አለመግባባት በሚፈጠር ሰዓት መፍትሄያችን እኛ ዳኛ ማድረግ ያለብን ቁርአንና ሱናን በሰለፎቻችን አረዳድ ብቻና ብቻ ነው። ሌላ ምንም አይነት አማራጭ የለም። እኛ የምንፋረድበት እኛ የምንዳኝበት ምንም ነገር የለንም። ቁርአንና ሱና በሰለፎቻችን አረዳድ ብቻ ካልሆነ በስተቀር ማለት ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይቺ ኡማ ትሰነጣጠቃለች ብለዋል። አዎ ይቺ ኡማ ተሰነጣጥቃለች። ነዓም ተሐቀቀ በዕደ መውቲሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ከሞቱ በኋላ ተረጋግቷል፣ ጉዳይ ተረጋግቷል። ነዓም አልፉርቃ አልእኽትላፍ ሱብሓነላህ። እንደውም ያለንበት ወቅት የተለያዩ ሐሳቦች፣ የተለያዩ ግንዛቤዎች፣ የተለያዩ መዛሂቦች እያየ ጆሮአችን እየሰማ ያለው ወጣቱ ግራ ተጋብቶት ወደየት እንደሚሸሽ ወደየት መሄድ እንዳለበት ግራ ተጋብቶታል ወጣቱ ማለት ነው። ስለዚህ አማራጫችን ምንድን ነው? የሰለፎቻችን አረዳድ ነዕም ግምት በመስጠት ቁርአንና ሱና በሰለፎቻችን አረዳድ መረዳት ብቻና ብቻ። እኛ ሙስሊሞች ምንጮቻችን ሁለት ነገሮች ናቸው፣ ቁርአንና ሱና። ነዕም ማንኛውም ነገር የምንቀዳው ከቁርአንና ከሱና ነው። ሌላ የለንም። ለይሰ ለና መስደሩን ታሊት፣ ሶስተኛ ምንጭ አበደን የለንም። ሶስተኛ ምንጭ የለንም። ኢጅማዕ አሰለፍ ሷሊሕ ላ የኩኑ ኢላ ዐለ ኪታብ ወሱና፣ ከቁርአንና ከሱና ስለማይወጣ እኛ ለእምነታችን በአጠቃላይ ምንጮቻችን ሶስት ብቻ ናቸው ይላሉ ዑለማዎች። ለምን? ኢጅማዕ ከቁርአንና ከሱና አይወጣምና፣ ትክክለኛ የሆነ ኢጅማዕ ከቁርአንና ከሱና አይወጣም። طيب ሶስተኛው አስል መሰረት ይላሉ የሰለፎቻችን አረዳድ። የሰለፎቻችን አረዳድ ኢኽዋንን መጠየቀው ቁርአን አልከተልም፣ ሱናን አልከተልም። ሙመያዎችን መጠየቃቸው ቁርአንና ሱናን አልከተልም። ሐደርያዎችን መጠየቃቸው ቁርአንና ሱናን አንከተልም። አሕባሽን መጠየቅ ቁርአንና ሱናን አንከተልም አይሉም። ቁቡርያዎችን መጠየቃቸው ቁርአንና ሱናን አንከተልም አይሉም። ችግሩ ምንድን ነው? ይህ ቁርአንና ሱናን አረዳድ ላይ ችግሩ ማለት ነው። ትክክለኛ ሰለፊዎች ቁርአንና ሱናን በሰለፎቻችን አረዳድ ስለሚከተሉ ነው ሰለፊያ ያስባላቸውና ይሄ ነው ማለት ነው። ዋናው ነገር ይሄ ነውና አንድነት ከጠማን፣ አንድነት ከራበን፣ ለአንድነት የምንቆረቆር ከሆነ ዋጅቡን ዐለይና الرجوع إلى القرآن والسنة على بفهم سلف هذه الأمة። በዚች ኡማ አረዳድና ግንዛቤ ወደ ቁርአንና ወደ ሱና መመለስ ነው። ሌላ ምንም አይነት አማራጭ የለንም። ለምን? ወደ ቁርአንና ወደ ሱና መመለስ ሰበቡ للعصمة من الوقوع في البدع والانحراف። ወደ ቁርአንና ወደ ሱና በሰለፎች አረዳድ መመለስ ሰዎች ቢድዓ ላይ እንዳይወድቁ ይጠብቃቸዋል። ሰዎች ተለያየ ወንጀል ላይ እንዳይወድቁ ይጠብቃቸዋል። ሰዎች ሽርክ ላይ እንዳይወድቁ ይጠብቃቸዋል። ሰዎች አዲስ መጤ ከሆነ መንሃጅ ላይ እንዳይወድቁ ያደርጋቸዋል። መንሃጅ ሙመይዓን ብንመለከት ነዓም ቁርአንና ሱናን በሰለፎች አረዳድ ተረድተው መጓዝ ሲኖርባቸው አዲስ በመጡ ሰዎች ግንዛቤ ተገነዘቡና ወደኋላ መንሸራተትና መፍረክረክ ጀመሩ። التحذير من أهل البدع والرد عليهم ከሙብተዲዓዎች ማስጠንቀቅና በሙብተዲዓዎች ላይ ምላሽ መስጠት፣ የሙብተዲዓዎችን ሁኔታ ግልጽ ማድረግ ለኡማው بالحجة والبرهان በማስረጃና በደሊል ለኡማው ግልጽ ማድረግ የሙብተዲዓዎችን ሁኔታ። ይህን ምን አደረጉት? ተሸብር ነው፣ ጉሉው ነው፣ ድንበር ማለት ነው፣ ወሰን ማለት ነው፣ ዲናችን የማይፈልገው ነገር ነው እያሉ ጉሮሯቸው እስከሚዘጋ ድረስ መጮህ ጀመሩ። እንደ አህያ ማናፋት ጀመሩ። ሙመይዓዎች ኡማውን እያቀለጡ ያሉ፣ ኡማው ወደኋላ እንዲፍረከረክና ኡማው እንዲንሸራተት እያደረጉ ያሉ ወጣቶች ማለት ነው፣ በወቅታችን ማለት ነው። ይህ ሁሉ ምንድነው? የሰለፎችን ግንዛቤ መልቀቅ ነው። ለዚህም ነው አህለል ቢድዓ በማስረጃና በሕክማ ኡማውን ማስጠንቀቅ ተሸብር ነው፣ ማጥበቅ ነው፣ ወሰን ማለት ነው፣ ድንበር ማለት ነው አሉና ወቢልሙቃቢል በዚህ ተቃራኒ ተራው ታያቸዋለህ። የስሉኩነ መስለከ ሉዩና ወስሁላ፣ የገራገሮች ሲሆኑ፣ ለስላሳዎች ሲሆኑ፣ ለዘብተኞች ሲሆኑ ታያቸዋለህ። መዓ አህሊ ዶላል ከጥመት ባለቤቶች ጋር ማለት ከጥመት ባለቤቶች ጋር አብረው ሲዶልቱ ሲያወሩ የተለያዩ ሴራዎችን ሲሸርቡ ትመለከታለህ። ሰለፍያና ሰለፊዮችን ለማጥፋት ከምድረ ገጽ ላይ ማለት ነው። ሰለፍያና ሰለፊዮችን የሚጠብቃቸው አላህ ሱብሓነሁ ወተዓላ። ለምን? ሰለፍያ ጎዳና ማንም ሰው የመሰረታት ጎዳና አይደለችም። አላህ ሱብሓነሁ ወተዓላ በቁርአን ያወረደው መንገድ ነው። በቁርአን ያጸደቀው ትክክለኛ መንገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህን የተገዙበት፣ ሰሓባዎች አላህን የተገዙበት ትክክለኛዋ ጎዳና ስለሆነች ማንም ከምድር ገጽ ላይ ሊያጠፋት አይችልም ማለት ነው። ማንም ሊያጠፋት አይችልም። ሙብተዲዓዎች ደግሞ ለስላሳ ሆነው ቀርበው የሱና ሰዎችን ሲያብጠለጥሉ የምንመለከተው ለዚህ ነው። ሙብተዲዓዎች ላይ ያለን አደጋ ቀለል አድርጎ በመሳልና በመገንዘብ ነዓም ትመለከታቸዋለህ፣ ግምት አይሰጡትም። ነገር ግን ሙዓመላ ሰዎች ናቸውና ይህ ሁሉ እዚህ ደረጃ ላይ ያደረሳቸው ምንድን ነው? የሰለፎችን አረዳድ መልቀቃቸው ነው። ሰለፎች በአህለል ባጢል ላይ ጠንካራ ብርቱዎች ነበሩ። አይደራደሩም። በሱና አይደራደሩም። በተውሂድ አይደራደሩም። ሽርክና ቢድዓን ምንጊዜም ያወግዛል። የሽርክና የቢድዓ ባለቤቶችን ምንጊዜም ይጠላቸዋል፣ ያወግዛቸዋል፣ ኡማውን ያስጠነቅቃል። ይህ ሁሉ ችግሩ ምንድን ነው? የሱናን ካባ ለብሰው የነበሩ ሰዎች ከጊዜ በኋላ ሲንሸራተቱ ወጣቱ ግራ ተጋባው። ወጣቱ ግራ ተጋባው። حتى أصبح الكثير من الشباب المسلم السلفي يعيش حيرانا لا يدري إلى أي جماعة ينتسب። ወደ የትኛዋ ጀማዓ መጠጋት እንዳለበት ግራ እየተጋባው የምናየው ለዚህ ነው። እና أصبح المتمسك بدينه وبسنة النبي صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ውጭ አድርጎ የያዘ፣ ዲኑን አጥብቆ የያዘ ሰው አሁን ባለንበት ወቅት አይነን እንግዳ በሆነበት ወቅት ላይ ያለው ማለት እንችላለን። ዲኑ ላይ ሙተመሲክ የሆነ ሰው፣ ዲኑን አጥብቆ የያዘ ሰው፣ ነዓም፣ ሰዎች በሚለያዩ ሰዓት ዲኑን አጥብቆ የያዘ ሰው كالقابض على الجمر፣ ልክ ፍም እንደመጨበጥ ነው ብሎ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን የምናስታውስበት ወቅት ነው ያለንበት ማለት ይቻላል። ሱብሓነላህ፣ ሐቅ ላይ ያሉ ሰዎች በጠላቶች አንደበት ሲለበለቡና ሲገረፉ፣ ሐቅ ላይ ያሉ ሰዎች ነዓም ጠላቶች ሲያብጠለጥሏቸውና እየጠለጠጡ ሲጥሏቸው ስንሰማ ስንመለከት ወላሂ በጣም ግራ የሚያጋባ እና የሚያስገርም ጉዳይ ነው ማለት እንችላለን። ይሄ ሁሉ ምንድን ነው? የሰለፎቻችንን አረዳድ መልቀቃቸው ነው ሰዎችና የሰለፎቻችንን አረዳድ አጥብቀን በመያዝ ቁርአንና ሱናን ሙጭጭ አድርገን እንያዝ። በሰለፎቻችን አረዳድ ቁርአንና ሱናን ሙጭጭ አድርገን ከያዝ ማንም ሊገለስሰንና ማንም ሊጥለን አይችልም። አበደን ሐቅ ላይ እስካለ ድረስ አላህ ዐዘ ወጀለ ይረዳናልና ማለት ነው። እንደሚታወቀው ተውሂድ ዐቂዳ የሚወሰደው ከቁርአንና ከሱና ነው። ሌላ ምንም አይነት ምንጭ የለንም። ليس لأحد من الناس كائنا من كان أن يكون مصدرا لمعتقد المسلمين። ለሙስሊሞች እምነት ምንጭ ሊሆን የሚችል አንድም የለም ከቁርአንና ከሱና ውጪ ማለት ነው። አንድም አካል ለሙስሊሞች እምነት ምንጭ ሊሆን የሚችል አበደን የለም። ሙስሊሞች ቁርአንና ሱና ብቻ ነው ምንጫቸው። እምነታቸውን የሚቀዱት፣ እምነታቸውን የሚቋደሱት ከቁርአንና ከሱና በሰለፎቻችን አረዳድ ብቻና ብቻ ነው። ከዚህ ውጭ ሌላ አይነት ምንጭ የለም። ሐቅ ላይ ያለ ሰው አሼክ ሙሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ ከሸሹሃት ከኪታባቸው ላይ እንደሚናገሩት ነዓም ለተውሂድ ጥራት የሆኑ ሰዎች عندهم علوم كثيرة وكتب وحجج ይላሉ። በርካታ እውቀት አላቸው፣ በርካታ ኪታቦች ሊጽፉ ይችላሉ ይላሉ። ነገር ግን والعامي من الموحدين يغلب ألفا من علماء هؤلاء المشركين ይላሉ። ሱብሓነላህ፣ ዓሚይ ተራ ሰው ሙወሒድ እስከሆነ ድረስ ተራ ሰው 1000 ዑለማ ተብዬዎችን ያንበረክካቸዋል ይላሉ። ሱብሓነላህ፣ كما قال تعالى وإن جندنا لهم الغالبون፣ የእኛ ወታደሮቻችን አሸናፊዎች ናቸው ብሎ አላህ ዐዘ ወጀል እንደገለጸ ሁሉ فجند الله هم الغالبون بالحجة واللسان፣ በማስረጃና በአንደበት የአላህ ወታደሮች ናቸውና ጠላቶችን የሚያንበረክኩት ይላሉ። አይና ይህ የአላህ ስብሓነሁ ወተዓላ ቃል የገባውና ሐቅ ላይ እንደሆን በሰለፎቻችን አረዳድ ሐቅ ላይ እንደሆን። ፊ ኒሃያ መጨረሻ ላይ ምን እላለሁ? يا أيها السني صبر نفسك على السنة፣ ራስህን በሱና ላይ አጽና እላለሁ። ራስህን በሱና ላይ አጽና። قف حيث وقف القوم፣ ሰለፎች በቆሙበት ላይ ቁም። ግራ ቀኝ አትበል፣ ወደፊት ወደኋላ አትበል፣ አትፍረክረክ። ሰለፎቻችን በቆሙበት ላይ ቁም። ያን ጊዜ ዲን ያልሆነ ዛሬ ዲን ሊሆን አይችልምና ያን ጊዜ የዲን አካል ያልሆነ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የዲን አካል ሆኖ ሰሓባዎች አላህን የተገዙበት ያልሆነ ከጊዜ በኋላ የዲን አካል ሊሆን ፈጽሞ አይችልምና በሱና ላይ ጽና። ኢስላምን ስንማር በሰለፎቻችን አረዳድ እንረዳ። ከማን ነው የምንማረው? ማን ነው የሚያስተምረን? የማንን ዳዕዋ ነው እየተከታተልና እያዳመጥን ያለ ነው? ይህን መምረጥ አለብን። ሐቂቀተን ዒልም ማለት ዲናችን ነው። ማን ነው የሚያስተምረን የሚለው ነገር መምረጥ አለብን። ለምን ዑለማዎች እንዳሉ المدرس يؤثر على በተማሪዎች ላይ ተጽዕኖ የመፍጠር አቅም አለው። አስተማሪው ላይ ችግር ካለ፣ የመንሃጅ ችግር ካለ፣ የዐቂዳ ችግር ካለ ተማሪዎችን ይነጅሳቸዋል፣ ያበላሻቸዋል። አስተማሪ የሆነ ሰው ደግሞ ነዓም ትክክለኛ ከሆነ የሰለፎችን አረዳድ ተረድቶ ኢስላምን የሚያስተምር ከሆነ ነዓም ማህበረሰቡን የመቀየር አቅም ይኖራልና በሱና ላይ ራሳችንን እናጽና፣ ሰለፎቻችን በቆሙበት እንቁም። والسنة نجاة في الدنيا من البدع ونجاة يوم القيامة من النار። ሱና በዚህችም ዓለም ከቢድዓና ከተለያየ አዲስ ፈጠራ ነገሮች የምንድንባት የሆነች ርዕስ ነች ሱና። እንዲሁም የቂያማ ቀን ከእሳት የምንድንበት ጉዳይ መውዱዕ ነው ሱና ማለት። ሱና في الدنيا نجاة ነው من البدع ونجاة يوم القيامة من النار፣ የቂያማ ቀን ከእሳት የምንድንበት ጉዳይ ነው። አይናም ስለዚህ ሱና አጥብቀን በመያዝ ዲናችንን ነዓም ሙጭጭ ማድረግ አለብን። ኡማውንም መርዳት መቻል አለብን። መለያየት በሸሪዓችን ከምን በላይ የተወገዘ መሆኑን ማወቅ መቻል አለብን። ነገር ግን ሸሪዓችን ቢያወግዘው